የዛሬውም ይለያል። ክፍል 9 ተለቀቀልን ከአንድ ቀን በኋላ። በየቀኑ እኮ ብትለቁልን ተከታታይ ድራማው ደስ ሲል ነበረ ማለት ነው። እነ ትክክል እዚህም ትክክል እዛም ትክክል፣ የት ናችሁ? ድራማ ነው ይሄ፣ ድራማ አይደለም ትክክል ነው፣ ላይፏን እየበጠበጠ ነው ያላችሁ ሰዎች የት አላችሁ? እዚህም ትክክል እዛም ትክክል፣ እናንተ ነበር በአናታችሁ ትክክል አለች ያቺ ልጅ። እውነቷን ነው፣ ለካ መሯት ነው። አሁን የድራማ አይደለም የሚል ሰው ካለ የምሬን ነው የምላችሁ፣ እናንተ ጸበል ያስፈልጋችኋል፣ ሕክምና ያስፈልጋችኋል ማለት ነው። ዳኒ ዛሬም ቀብረር ዘና ብሎ ልክ የሩታ ስም ሲጠራ ፊቱ በስማም ብርሃን ነው የሚበራው። በቃ የሌሊት ጨረቃ በሉት። ኧረ ይለያሉ፣ የምር ይለያሉ። ጽጌ ግን ምን አስበሽ ነው? ምን አስበሽ ነው? ዳኒን እንዴት እንደሚያፈቅራት የድሮ ፍቅረኛው አበባ ይዞላት ቤቷ የእሷ ቤት ድረስ ከች ብሎ እንደሄደ አታቂም? እንዲ አላየሽም? እንደ ቪዲዮ ነው ይዛል አልሰማሽም? ጭራሽ ዳኒ ባለበት ሩታን ትጠሪያለሽ። ሩታ እኮ ለመውጣት አስባ ነበረ እኔ ምናምን ብላ ማለት ነው። እና ያው ቤት ውስጥ ሆናችሁ እንደዚህ ድራማ ትስሩብን ብቻ ፈታ ዘና የሚያደርግ ነው። አሁንም ድራማ አይደለም ብላችሁ የምታስቡት እናንተም ትክክል ናቸው፣ እኛም ድራማ ነው ብለን የምናስበው ትክክል ነን በቦታችን ማለት ነው። እና ጽጌም እያደረግሽው ያለው ነገር ትክክል ነው ማለት ነው። የተማረ ሰው እንደዚህ ነው ረጋ ተብሎ ማለት ነው። ዛሬ እንደውም ሰላም ባለ መልኩ ነው እየተነጋገሩ ያሉት ግን ዳኒ ጽጌን ከምንም አልቆጠራትም። ባለፈ አብርሽን ነበር ከምንም ያልቆጠራት። ከሩታ ውጭ አትታየውም እንዴ? እኔም እኮ እዚህ ቁጭ ብያለሁ አልታየህም? እንዲ ያለ አልታየሽውም። የምሬን ነው የምልሽ። ብትታይ ኑሮማ አይኑ ኑር አይኑ የሚተከለው በአብርሽ ምስት ላይ አልነበረም ማለት ነው። እና ዛሬ ደግሞ ሩታ አኩርታኛለች። የምር በቃ ዳኒና ሩታ በቃ ልብ ባለ አይደለ በቃ ደረታቸውን ነፍቶ ነው የሚናገሩትና እንዴ ከቤት አይደለም ለምን ከሀገር አያስወጣኝ? እውነቷን ነው። እሷ ወዳ ነው እንዴ እንዴ ትቀልዳለህ እንዴ አንተ። በነገራችን ላይ ላፈቀሩ ሰው መኖር ማለት መታደል ነው። እሷ ለምታፈቅረው ነው የምትኖረው፣ እሱ ደግሞ ለሚያፈቅራት ነው የሚኖረው በድራማው መልኩ ማለት ነው። እና የሚፈቃቀሩ ሰዎች እንግዲህ አይታችኋል። ዳኒና እንትና ዳኒ ጽጌ እኔና እሷ አልተግባብ ምንድነው ስሙ ጥሩ ሁኔታ ላይ አይደለንም። ስለዚህ አንቺና ሩታና አብርሽም ደግሞ እንደዛ እያላት ነበረ ማለት ነው። እና ቀስ ብሎ ነው የሚያወራት ምናምን ስታወራ አይኗ አይኗን ነው የሚያየው። በስመ አብ ዘና ኮራ ብሎ እኮ ነው የሚያወራው። እኔ እኮ ጀነን የሚለው ነገር ነው የሚመቸኝ። ወንድ ልጅ እንዲህ ነው አባቴ። እና ዛሬ ደግሞ አብርሽ ከጨዋታ ውጭ ይሆናል ማለት ነው። እሺ የአብርሽ ወንድምስ እንደው እያወሯት ነው። ሩታዬም ደህና ናት፣ አብርሽም ደህና ነው፣ ከቅርቡ እናስታርቃለን እያለ ይኸው ሩታ ቤታቸው ድረስ ሄዳለች። እንግዲህ ለእንግድነት የተጠራችው ዳኒ እንዳለ አታውቅም እንዴ? ጽጌና ዳኒ አንድ ላይ እንደምኖሩ አታውቅም እንዴ ሩታዬ? ትክክለኛ ድራማ ካልሆነ ማለት ነው። አንቺና አብርሽ አብራችሁ እንደምትኖሩ እኮ እነሱ ሁለቱም አንድ ላይ ነው የሚኖሩት። አንቺን ሲያይ ነው እንጂ የድሮ ፍቅሩ የተቀሰቀሰበት ልጁ አልችል ያለው። እኔ አንቺን ነው የማፈቅርሽ፣ እኔ አንቺን ነው የምወድሽ፣ እሱ አይሆንሽም። ለምንድን ነው ያባረር? ለምንድን ነው የሚጮህብሽ? ስንቱን ያለው ማለት ነው። እና ድራማው እንግዲህ እንደቀጠለ ነው። እኛም ከማየት ወደኋላ አንልም። የምር እኔን ትላንትና ሳይለቀቅ ስቀር በጣም ቅር ብሎ ነበረ ማለት ነው። እንዴ መቼ ነው የሚለቀቀው እያልኩ በጽጌ እንደሚለቀቅ በጣም እርግጠኛ ነበርኩኝ ማለት ነው። እና ደስ ይላል። በርቱ፣ ጠንክሩ። እንግዲህ እንደዚህ ተስማምቶ ቀስ በቀስ ይፈታል። ይሄ ነገር እንደሚፈታ ነው እያየን ያለ ነው ማለት ነው። የሚቀጥለው part ደግሞ ማላይ እንደሚለቀቅ ባናቅም ማለት ነው። ግን አስተማሪ ነው እውነት ለመናገር ማለት ነው። ለሚወዱ ሰው ነው የሚኖሩት። እኔና እሷም አንድ ላይ መሆን አንችልም፣ አንቺና አብርሽም ልክ እንደዛው ምናምን አለ ማለት ነው። ስለዚህ መቀያየር አስባችሁታል እንዴ እናንተ? እንዴ እንዴት አንቺ ድፍረቷ፣ እኔ ጽጌ ናት ድፍረቷ የገረመኝ ማለት ነው። የቤት እሷ ተረጋግታ ምን ብላ ነው ግን ያወራችሁ እውነት ለመናገር ማለት ዛሬ ዝም ብላ አዳማጭ ነው የሆነችው። ሁለቱ ሲፋጠጡ አዳማጭ ነው የሆነችው። ምነው አንቺ እንደ አብርሽ ያዙ ይልቀቁኛል አልሽ ፍቅረኛሽን እንደዚህ ሌላ የድሮ ፍቅረኛውን ሲያይ ይሄ ድሮ በቃ የድሮ ፍቅረኛ ነው። የድሮ ድሮውን ትተህ አሁን ላይ ባለነው ሰዓት ላይ የሰው ህይወት ባትበጠብጥ ብላ ሰላም እያወረደችን ያለችው። እንዲህ አይነት ፍቅረኛ ይስጣችሁ አቦ። የዳኒ ፍቅረኛማ ትለያለሽ። እውነት ለሚወደው ሰው እንዲኖር ነው እየመከርሽ ያለሽው እና ደስ ይላል። እንደ ወይኔ የሌለን የተመቸኝና ውሃ ነው ምንድን ነው የምትፈልጊው አለ ማለት ነውና ተነስቶ ሁላ ሊያመጣላት ነበር። አልፈልግም ማለች እንደማትጠጣ ስለሚያውቅ በቃ ተዋት ማለት ነው። እና እንግዳሽ አይደለችም እንዴ በቃ ትመጣለች፣ እኔ በቃ ደውይላት ምናምን ደስ ይላል፣ ደስ ይላል፣ ደስ ይላል። እውነት እኔ በጉጉት ነበር የጠበኩት። እውነትም ተለቀቀልን ማለት ነው። እነ ፋጤና እነ ደመቁ ደግሞ የት ናችሁ? አብርሽ ታሞ ሆስፒታል ገብቷል። ዳኒ ደግሞ ለእስር ቤት ይቅረብ። ሩታና አብርሽ ተገናኝተዋል። መቼ መቼ ተለያዩና እነሱ እኮ አልተለያዩም። ስለዚህ አንድ ላይ ናቸው። አታስቡ፣ አንድ ላይ መሆናቸው ያው እንግዲህ አይተናል። እንግዲህ ዳኒና ሩታ አንድ ላይ ናቸው ማለት ነው። አሁን ተገናኝተዋል። እንዴ ቤቱ ድረስ ሰተት ብላ ሄዳለት። እንዴ ትቀልዳላችሁ እንዴ? አሁንማ መፋታት የለም። እና ለማንኛውም ይመቻቸው ውድ ቤተሰቦቼ፣ just ፈታ በሉበት በቃ ቪዲዮ ማለት ነው። እናንተ ለምንድን ነው የመዳም ቅመሞች ብዙ ጊዜ ለምንድን ነው የምትጨናነቁት? ድራማ ይሁን አይሁን ሳታውቁ በቃ ራሳችሁን አጨናንቃችሁ እየደወላችሁ ምናምን፣ እነሱንም ባታጨናንቋቸው ድራማቸውን ይስሩበት ማለት ነው። እኔም ለስራቸው ክዬ ነው እንደዚህ ቶሎ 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 ብዬ እማወራችሁ ማለት ነው። እንግዲህ ቪዲዮ like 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 አድርግልኝ ማለት ነው። ድራማው ይቀጥላል። እንግዲህ part ስንት ላይ እንደሚያቆም ባናቅም ይቀጥላል ይቀጥላል። ይመች ዳኒ። ዛሬ ሩታም ጀግና ሆናለች። አብርሽ ደግሞ እንግዲህ ትዕግስቱን ይስጥክ ብለናል ማለት ነው። አንተም ተረጋግተ እንደዚህ መተ ተነጋግራችሁ አንድ መፍትሄ ላይ እንድትደርሱ እንፈልጋለን። ለሚቀጥለው ቪዲዮ ደግሞ እንግዲህ የእርቅ ይሆናል ብዬ አስባለሁኝ። ወይ በሩታ ወይ በአብርሽን ወይ ደግሞ በዳኒ ነው የሚለቀቀው። በጉጉት እንጠብቃለን።